ሰላም ጤና ይስጥልን የኤጂኤም ቤተሰቦች፣ በያላችሁበት ሰላም ይብዛላችሁ እያልን የዛሬውን ሀገራዊና ዓለም አቀፋዊ መረጃዎች ይዘን ቀርበናል። የምናጋራችሁ መረጃዎች ውስጥ የአዳማ ጀነራል ሆስፒታል እና የሕክምና ኮሌጅ ዋና ስራ አስፈጻሚና ባለቤት የሆኑት አቶ ከቢር ሀሰን ዋቆ ዛሬ የቀብር ስነ ስርዓታቸው ተፈጸመ። በኢትዮጵያ ባለፉት 24 ሰዓታት በ17 ሰዎች ላይ የኮሮና ቫይረስ መገኘቱን የጤና ሚኒስቴር አሳወቀ። የአስቸኳይ ጊዜ አዋጁን በመተላለፍ ሰርግ የደገሰው ግለሰብ መቀጣቱ ተሰማ። በናይጄሪያ የኮሮና ቫይረስ ታማሚዎች የተቃውሞ ሰልፍ አካሄዱ። እስከ መጨረሻው አብራችሁን ቆዩ። ከመረጃዎቹ ጋር ብራ ነኝ። በየቀኑ አዳዲስ መረጃዎች እንዲደርሶ ዩቱብ ቻናላችንን subscribe እንዲሁም ፌስቡክ page ኣችንን like፣ follow ያርጉ። የአቶ ከቢር ሁሴን ዋቆ የቀብር ስነ ስርዓት ተፈጸመ። የአዳማ ጀነራል ሜዲካል ኮሌጅ እና የሆስፒታል ባለቤት አቶ ከቢር ሀሰን ዋቆ የቀብር ስነ ስርዓት በዛሬው ዕለት ተፈጸመ። አቶ ከቢር ዋቆ ብዙዎች በማይደፍሩት የጤና ዘርፍ ላይ ሀብታቸውን አውጥቶ በምስራቅ አፍሪካ ትልቅ የሚባል ሆስፒታል ሰርቶ ለህብረተሰቡ እስከ አሁን አገልግሎት እየሰጠ ይገኛል። አቶ ከቢር ሀሰን ባጋጠማቸው ህመም በሕክምና ሲረዱ ከቆዩ በኋላ ትናንትና ነው በ73 ዓመታቸው ከዚህ ዓለም በሞት የተለዩ። የመከላከያ ሚኒስቴሩ አቶ ለማ መገርሳ፣ ጀዋር መሐመድን ጨምሮ ሌሎች ወዳጅ ዘመዶቻቸውና በርካታ ሰዎች በቀብር ስነ ስርዓታቸው ላይ ተገኝተዋል። አቶ ከቢር ሀሰን በኦሮሚያ ክልል ስማቸው ጎልቶ ከሚነሳ ባለሀብቶች እና የህዝብ ሽማግሌዎች ውስጥ አንዱ ናቸው። ፈጣሪ የአቶ ከቢር ሀሰንን ነፍስ ይማርልን። በኢትዮጵያ ባለፉት 24 ሰዓታት በ17 ሰዎች ላይ የኮሮና ቫይረስ መገኘቱን ጤና ሚኒስቴር አሳወቀ። በኢትዮጵያ ባለፉት 24 ሰዓታት ለ1382 ሰዎች የላቦራቶሪ ምርመራ ተደርጎ በ17 ሰዎች ላይ የኮሮና ቫይረስ መገኘቱን የጤና ሚኒስቴር አሳውቋል። ይህም በኢትዮጵያ በአንድ ቀን የተመዘገበ ከፍተኛ በቫይረሱ የተያዙ ሰዎች ቁጥር ነው። በቫይረሱ መያዛቸው ከተረጋገጠ ሰዎች ውስጥ 15 ወንድ ሲሆኑ ሁለቱ ሴቶች ሲሆኑ 13ቱም ዕድሜያቸው ከ14 እስከ 30 ዓመት ያሉ ናቸው። ቀሪዎቹ ደግሞ እስከ 65 ዓመት ያሉ ጎልማሳዎች እንደሆኑ የጤና ሚኒስቴር መረጃ ያመለክታል። በቫይረሱ መያዛቸው ከተረጋገጡት 13ቱ ከጅቡቲና ሶማሊያ ወደ ኢትዮጵያ የገቡ ለይቶ ማቆያ ውስጥ የነበሩ ናቸው። ሁለቱ የጉዞ ታሪክ የሌላቸውና በበሽታው ከተያዘ ሰው ጋር ንክኪ የነበራቸው ሴቶች ናቸው። አንደኛዋ በሙያዋ ለቫይረሱ ተጋላጭ መሆኗ የተመለከተ ሲሆን ቀሪው አንድ ሰው ደግሞ የጉዞ ታሪክ የሌለውና በበሽታው ከተያዘ ሰው ጋር ያለውን ግንኙነት በማጣራት ላይ ነው። ባለፉት 24 ሰዓታት ሁለት ተጨማሪ ሰዎች ከፊንፊኔ በኮሮና ቫይረስ ማገገማቸውን ታውቋል። በኢትዮጵያ በአጠቃላይ ለ26,517 ሰዎች የኮሮና ቫይረስ ምርመራ ተደርጎ በ162 ሰዎች ላይ ቫይረሱ መገኘቱን ተገልጿል። ከእነዚህ ውስጥ 93ቱ አገግመዋል፣ 63ቱ ደግሞ በለይቶ ሕክምና ክትትል ላይ ናቸው። የአስቸኳይ ጊዜ አዋጁን በመተላለፍ ሰርግ የደገሰው ግለሰብ መቀጣቱ ተሰማ። ግለሰቡ የተቀጣው በኦሮሚያ ክልል ምዕራብ ሸዋ ዞን ግንቢቹ ወረዳ የኮሮና ቫይረስን ለመከላከል የወጣውን የአስቸኳይ ጊዜ አዋጅ በመተላለፍ ሰርግ በመደገሱ መሆኑ ተሰምቷል። ግለሰቡ የተቀጣው በአንድ ቦታ ከአራት ሰው በላይ በመሰብሰብ ልጁን ለመዳር ሰርግ በማድረጉ ነው ተብሏል። ግለሰቡ በድግሱ ላይ በርካታ አጃቢዎችና ጥሪ የተደረገላቸው እንግዶች ጋብዞ ተገኝተዋል። የአስቸኳይ ጊዜ አዋጁን የተላለፈው የድርጊቱ ባለቤት የሆነው ግለሰብ ተይዞ የግንቢቹ ወረዳ ፍርድ ቤት ዛሬ በዋለው ችሎት ፍርድ ቤቱ እንዲቀጣ ወስኖበታል መባሉን ሰምተናል። በናይጄሪያ የኮሮና ቫይረስ ታማሚዎች የተቃውሞ ሰልፍ አካሄዱ። በናይጄሪያ ሰሜን ምስራቅ ግዛት ጉምቢ የሚገኙ በርካታ የኮሮና ቫይረስ ታማሚዎች የሚደረግልን እንክብካቤ በቂ አይደለም ሲሉ ከሕክምና መስጫ ማዕከል በመውጣት ተቃውሞ አካሄዱ። የመድኃኒት እጥረትና የምግብ አቅርቦት ችግር ቅሬታ ያሰሙበት አብይ ጉዳይ ነው። ማክሰኞ ምሽት በነበረው ከዚህ ተቃውሞ ከማህበረሰቡ አባላት ጋር በመሆን ከዋናዋ መዲናዋ 5 ኪሎ ሜትር በምትርቀዋ ካውዶን መንደር የሚገኘውን አውራ ጎዳና ዘግተዋል። ጤና ሚኒስቴር ኮሚሽን ኮሚሽነሩ አህመድ ዲንጋና ለቢቢሲ እንደገለጹት ታማሚዎቹ ምልክት ስላላሳዩ መድኃኒት አያስፈልጋቸውም ብለዋል። ባለስልጣናቱ ከታማሚዎቹ የቀረበውን የምግብ አቅርቦት ችግር ቅሬታ በተመለከተ ውድቅ አድርገዋል። ይሁን እንጂ በኋላ ላይ ባለስልጣናቱ ተቃዋሚዎቹን በማግባባት ወደ ሕክምና ማዕከል ያስገቡ ሲሆን ቫይረሱ በመንደሩ ተቃውሞውን ለማየት ወጥቶ ወደ ነበሩ ነዋሪዎች ተሰራጭቶ ይሁን በሚል ስጋት ገብቷቸዋል። በመሆኑም ለተቃውሞ ከወጡ ታማሚዎች ጋር ንክኪ ያላቸው ነዋሪዎች ለ14 ቀናት ራሳቸውን ለይቶ እንዲቆዩ ባለስልጣናቱ አሳስበዋል። በናይጄሪያ እስካሁን 2950 ሰዎች በቫይረሱ መያዛቸው የተረጋገጠ ሲሆን መቶዎቹ የተመዘገቡት በጉምቤ ግዛት ነው። በኮሮና ቫይረስ ላይ ምርመራ ሲያደርጉ የነበሩና አዲስ ግኝት ለማግኘት ጫፍ ላይ ደርሶ የነበሩት ተመራማሪ መገደላቸውን የአሜሪካ ባለስልጣን ማስታወቁን ቢቢሲ ዘግበዋል። በፒትስበርግ ዩኒቨርሲቲ የሕክምና ትምህርት ቤት ተመራማሪ የነበሩት ዶክተር በፔንስልቬንያ በሰሜን ፒተርበርግ ሮሽ ታውንሺፕ ሕይወታቸው አልፎ እንደተገኘ ባለፈው ቅዳሜ የአካባቢዋ የሕክምና ባለሙያዎች ተናግረዋል። ፖሊስ የተመራማሪው አስከሬን ከተገኘበት ቦታ 1 ማይል ርቀት ላይ ወዲያውኑ የሁለተኛው ሟች ሃኦጎ አስከሬን መኪና ውስጥ መገኘቱን ገልጸዋል። መርማሪዎቹ ለኤንቢሲ እንዳሉት ሃኦጎ ዶክተር ሊዮንን ገድሎ ከዛ ራሳቸው ላይ በመተኮስ ሕይወታቸው ሳያልፍ እንዳልቀረ ተናግረዋል። ፖሊስ በጉዳዩ ላይ ምርመራ እያካሄደ እንደሆነ አሳውቀዋል። የሕክምና ትምህርት ቤት በድረገጹ ላይ ባሰፈረው መግለጫ ዶክተር ሊዮን በሲንጋፖር የዩኒቨርሲቲ ትምህርታቸውን የተከታተሉ ሲሆን ለሳይንሱ ዘርፍ የተለየ አስተዋጽኦ ያደረጉ ጎበዝ ተመራማሪ ነበሩ ሲል ገልጿቸዋል። አክሎም ዶክተር ሊዮን ከኮሮና ቫይረስ ጀርባ ያለውን እውነት ለመረዳት የሚያስችል ወሳኝ የሆነ ምርመራ ውጤት ለማግኘት ጫፍ ላይ ደርሶ ነበር ብለዋል። ለዛሬ ያዘጋጀናቸው መረጃዎች እነኚሁ ናቸው። ነገ በሌላ አዳዲስ መረጃዎች እስክንገናኝ ድረስ ሰላም ሁኑልን።